ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከብስራት የዩቲዩብ ገጽ የተለያዩ ጉዳዮችን የምናነሳበት ሰዓት ላይ ደርሰናል። መረጃዎችን በመንገር ቤዛቤት አራጌ አብሬያችሁ ቆያለሁኝ። የምናስቀድመው የሀገር ውስጥ መረጃዎቻችንን ይሆናል። ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በነጻ የሕክምና አገልግሎት ለ228 ሰዎች የአይን ብርሃን መመለስ መቻሉን አስታውቋል። ወራቤ ስፔሻላይዝድ ሆስፒታል ከሀበሽስታን ዴቨሎፕመንት ኤንድ ኮኦፕሬሽን ጋር በመተባበር ከነሐሴ 20 ጀምሮ ሲሰጥ የቆየው የነጻ አይን ምርመራና የአይን ሞራ ግርዶሽ ቀዶ ሕክምና አገልግሎት ለ228 ዜጎች የአይን ሞራ ግርዶሽ ቀዶ ሕክምና በማድረግ ብርሃናቸውን በመመለስ መጠናቀቁን የሆስፒታሉ የሕዝብ ግንኙነትና ኮሚኒኬሽን ኃላፊ የሆኑት አቶ አብዱል ጀባር አብደላ ለብስራት ራዲዮ ተናግረዋል። የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ለ4552 ዜጎች የአይን ምርመራውን ያደረገ ሲሆን የአይን ሞራ ግርዶሽ ያለባቸው 228 ዜጎችን በመለየት ቀዶ ሕክምናና የመድኃኒት እደላ መደረጉንም ተገልጿል። አገልግሎቱ የተሰጣቸው ዜጎችም ከተለያዩ የክልሉ አካባቢዎች እንደመጡ በመጠቆም በርካቶች በአይን ሞራ ግርዶሽ ምክንያት የአይን ብርሃናቸውን አጥተው እንደሚኖሩም ተገልጿል። የአይን ሞራ ግርዶሽ ሳይታከም ከቆየ ለአይነ ስውርነት የሚያጋልጥ ሲሆን በጊዜ ከታከመ የሚድን በመሆኑም ችግሩ ያለባቸው አካላት ምርመራ ማድረግና መታከም እንዳለባቸውም አቶ አብዱል ጀባር አብደላ አክለው ገልጸዋል ስትል ኤደን ሽመልስ ዘግባለች። የ6 ዓመቷን ታዳጊናም የ55 ዓመቷን ወይዘሮ የደፈሩ ግለሰቦች በቁጥጥር ስር ውለዋል። በምስራቅ ቦረና ዞን መደወላቦ ወረዳና ጉሮ ወረዳ በተባሉ ሁለት ወረዳዎች የ6 ዓመት ልጅና የ55 ዓመት ወይዘሮ ላይ የመድፈር ወንጀል የፈጸሙ ሁለት ግለሰቦች በእስራት መቅጣታቸውን የምስራቅ ቦረና ዞን ፖሊስ ዋና መምሪያ አስታውቋል። የዋናው መምሪያ ኮሚኒኬሽን ጽሕፈት ቤት ኃላፊ ኮማንደር በቃሉ በለጠ እንደገለጹትም ተከሳሽ ረሻድ አህመድ የተባለ የ25 ወጣትና ተከሳሽ አዶሺ ጩቴ የተባለ የ32 ዓመት ግለሰብ የ6ና የ55 ዓመት ወይዘሮ ላይ የመድፈር ጥቃት በመፈጸማቸው በእስራት መቅጣታቸውም ተገልጿል። ተከሳሽ ረሻድ አህመድ የተባለው የ20 ዓመት ወጣት መጋቢት 5 ቀን 2017 ዓ.ም ከቀኑ 4 ሰዓት ላይ በመደወላቦ ወረዳ መዳ ቀበሌ ውስጥ የ6 ዓመቷ ልጅ ለብቻዋ እየተጫወተች እያለች አታሎ ወደ ቤቱ በመውሰድ የመድፈር ጥቃት እንደፈጸመባት በማስረጃ መረጋገጡም ገልጸዋል። ተጎጂዋ የ6 ዓመቷ ልጅ የመድፈር ጥቃት ከደረሰባት በኋላ ውጪ ወጥታ ስታለቅስ የተመለከቱ የአካባቢው ሰዎች ለቤተሰብ ነግረው መረጃው ለፖሊስ በመድረሱም ፖሊስ ባደረገው ክትትል ተከሳሹን በቁጥጥር ስር መዋሉን ተናግረዋል። የምርመራ መዝገቡም ተጎጂዋን በሕክምና በማስመርመር ማስረጃ ከተቀበለ በኋላ የምርመራ መዝገቡን አጠናክሮ ለአቃቤ ሕግ የላከ ሲሆን አቃቤ ሕግም ከፖሊስ የቀረበውን የምርመራ መዝገብ ተመልክቶ በወንጀል ሕግ ቁጥር 627/1 በህጻናት ልጆች ላይ የሚፈጸም የግብረ ስጋ ድፍረት በደል ክስ የተመሰረተበት ሲሆን ክሱን ሲከታተል የቆየው የምስራቅ ቦረና ዞን ከፍተኛ ፍርድ ቤትም ተከሳሽ ረሻድ አህመድ ጥፋተኛ ሆኖ በመገኘቱ ሰሞኑን በዋለ ችሎት በ12 ዓመት እስራት እንዲቀጣ የወሰነበት መሆኑን ገልጿል። በሌላ በኩል በ55 ዓመት ወይዘሮ ላይ የመድፈር ጥቃት የፈጸመው የ32 ዓመት ግለሰብም በእስራት መቀጣቱን ገልጸዋል። ተከሳሽ አዶሺ ጩቴ የተባለው ግለሰብ ሰኔ 25 ቀን 2017 ዓ.ም ከሌሊቱ 9 ሰዓት ላይ ጎሮ ወረዳ ኑራ መሐመድ ቀበሌ ውስጥ የ55 ዓመት ወይዘሮ በተኙበት በር ሰብሮ በመግባት የመድፈር ጥቃት እንደፈጸመባቸው ባሰሙት ጩኸትም የአካባቢው ሰዎች ደርሰው ተከሳሹን በቁጥጥር ስር በመዋል ያስረከቡ ሲሆን ፖሊስም የምርመራ መዝገቡን በማስረጃው ማደራጀት ለአቃቤ ሕግ የላከ ሲሆን አቃቤ ሕግም በወንጀል ሕግ ቁጥር 620 አስገድዶ መድፈር ወንጀል ክስ መስርቶ ክሱን ለምስራቅ ቦረና ዞን በማቅረቡ ፍርድ ቤቱም ሰሞኑን በዋለው ችሎት ተከሳሽ አዶሼ ጩቴ ጥፋተኛ ሆኖ በመገኘቱ በ9 ዓመት ከ6 ወር እስራት እንዲቀጣ መወሰኑን ኮማንደር በቃሉ በለጠ ጨምረው ተናግረዋል። ወደ ባህር ማዶ መረጃችን አለፍን። ከሱፐር ማርኬቶች ማጣበቂያ ማስቲሽ እየገዛች ለጥርስ ሕክምና ስትጠቀም የነበረች ግለሰብ መነጋገሪያ ሆናለች። የ35 ዓመቷ አሜሪካዊ ሴት ህጋዊ ፈቃድ ሳይኖራት የጥርስ ሕክምና ስትሰጥ ነበር በሚል በቁጥጥር ስር ውላለች። ኤሚሊ ማርቲኔዝ የተባለችው እንስቷ ራሷን ፈገግታ መላሽ ባለሙያ እያለች የምትጠራ ሲሆን በማህበራዊ ትስስር ገጾችን በምታጋራቸው ልጥፎች እጅግ ዝቅተኛ በሆነ ዋጋ ጥርስን በማስተካከል የቬነር አገልግሎት እንደምትሰጥም ስታስተዋውቅ ቆይታለች። ታዲያ ለአገልግሎት የምታስከፍላቸው ዋጋ ከመደበኛ የጥርስ ክሊኒኮች በጣም ዝቅ ያለ ነበር። እናም በርካቶች በዋጋው ርካሽነት ተስበው ህጋዊ ፈቃድ ይኑራት አይኑራት ለመጠየቅም ጊዜ ሳያጠፉ ለአገልግሎት መሰለፋቸውም ተዘግቧል። የዋጋው ልዩነት ለመመልከት ያክል በፍሎሪዳ የሚገኙ የጥርስ ክሊኒኮች ለአንድ ፍሬ ጥርስ የቬነር አገልግሎት ከ900 እስከ 1500 ዶላር የሚያስከፍሉ ሲሆን እንስቷ ግን ለሙሉ ጥርሶች 2500 ዶላር ክፍያን ትጠይቃለች። ለአንድ ጥርስም ከ100 ዶላር በታች መሆኑ ተገልጿል። ታዲያ በዚህ ዋጋ ርካሽ የሆነ የማርቲኔዝ አገልግሎት ተታለው ጥርሳቸውን ያሰሩ ሰዎችም በአሁኑ ሰዓት በከባድ የጥርስ ህመምና ኢንፌክሽን መጋለጣቸውም ተነግሯል። ታዲያ መጨረሻ ላይ የማርቲኔዝን አገልግሎት ካገኙ ደንበኞች መካከል ሁለቱ ባጋጠማቸው የጥርስ ህመም ቅሬታ ያቀረቡ ሲሆን በዚህም የደህንነት ተቆጣጣሪ አካላት ምርመራም ይከፍቱባታል። በምርመራውም ታዲያ እንስቷ ምንም አይነት የሕክምና ትምህርትም ሆነ የስራ ፍቃድ የሌላት በመሆኑ በመደበኛ ሱፐርማርኬቶች ወረቀትና ሌሎችም ነገሮችን ለማጣበቅ የሚሸጡ ማጣበቂያዎችን በመጠቀም አገልግሎት የምትሰጥ መሆኗን በመረጋገጡ ምክንያትም በቁጥጥር ስር ውላለች።
የ13 ዓመት ታዳጊ ቻይናዊ ከጽኑ ህሙማን ክፍል ለእናቱ የላከው ደብዳቤ አነጋጋሪ ሆኗል። ታዳጊው ለእናቱ በላከው ደብዳቤ ከቻልሽ የተገዙትን መድኃኒቶች መልሻቸው ሲል ተደምጧል። የ13 ዓመት ታዳጊ ቻይናዊ ገዳይ በሆነ ስምንት በሽታዎች የተጠቃ ሲሆን በዚህም ተስፋ በመቁረጥ እናቱን ለእሱ የሕክምና ወጪ ገንዘቧን እንዳታጠፋ እናም ይድናል የሚል ተስፋዋን እንድታቆም ነግሯታል። ሊ ፉዮ የተባለው ታዳጊ በማዕከላዊ ቻይና በሄናን ግዛት ነዋሪ ሲሆን ሁለቱም ኩላሊቶቹ ከአገልግሎት ውጪ በመሆናቸው ምክንያትም ለአምስተኛ ጊዜ በጽኑ ህሙማን ክፍል ICU ገብቶ ሕክምና የተደረገለት መሆኑም ተገልጿል። ታዲያ በህመም በጣም የተዳከመው ይህ ታዳጊ በአሁኑ ሰዓት 15 ኪሎ ግራም ብቻ እንደሚመዝን ተገልጿል። ታዲያ የሊ እናት አንድ ቀን ልጇ ደብዳቤ እንደሰጣት የገለጸች ሲሆን በደብዳቤውም እናቴ ከቻልሽ የተገዙትን መድኃኒቶች መልሻቸው፣ አይሰሩም፣ አያድኑኝም፣ ቤት መጥቼ ከአንቺ ጋር ብሆን ነው የሚሻለኝ ሲል እንደጻፈላትም ተናግራለች። የተከበራችሁ ተመልካቾቻችን፣ ከብስራት የዩቲዩብ ገጽ የተለያዩ ጉዳዮችን አነሳን። መረጃዎችን በመንገር ቤዛቤት አራጌ አብሬያችሁ ነበርኩኝ። የተለያዩ መረጃዎችን በፍጥነት ለማግኘት የብስራት የዩቲዩብ ገጽን like፣ share እንዲሁም subscribe ማድረግ እንዳይረሳ። መልካም ውሎ።